ታካሚዎችና አካሚዎች እዚህ አሉ። ወይዘሮ ሙሉ መቤትም የጤና አገልግሎትን ፈልጋ የገባችበት ይህ ጤና ጣቢያ አገልግሎት አሰጣጡ እንደምን ያለ ነው ስንል ጠየቅናት።
ከመጀመሪያ ጀምሬ ክትትልም እዚሁ ነው ያደረኩት። ለመውለድም ትናንት ነው የመጣሁት። ማታ 3 ሰዓት መጥቼ 5 ሰዓት ተገላግያለሁ። የመጀመሪያ ልጄንም እዚሁ ነው የወለድኩት። እዚሁ ነው ክትትል ጨርሼ የወለድኩት። ጥሩ ነው። ክትባትም ቢታመምም እኔም ቢያመኝ እዚሁ ነው የምመጣውና በእኔ ጥሩ ነው።
አልፎ አልፎ የመድኃኒት አቅርቦት ችግሮች ግን አይታጡም። አገልግሎት አሰጣጡም ቢሆን በፍጥነት ለብዙ ማህበረሰብ የተሻለ ሕክምና እንዲኖር ጤና ተቋምን ማስፋፋት ያስፈልጋል።
አንዳንድ ነገሮች ከውጭ እንገዛለን እንጂ ከዛ ውጭ አብዛኞቹ አሉ። በየቀበሌው ጤና ጣቢያዎች ቢኖሩ ጥሩ ነው።
እኔ ከ02 ነው የመጣሁት። ከዚያ ከ02 እስከዚህ ከምንመጣ እዛው በየሰፈራችን በየአካባቢያችን ቢኖር እናቶችም ወላ ህጻናቶችም እንደዚህ በቀላሉ እዛው መገልገል ይችላሉ ማለት ነው።
በደብረ ብርሃን ከተማ ላሉትም በዙሪያው ላሉ የማህበረሰብ ክፍሎችም አገልግሎትን የሚሰጠው የቀበሌ 4 የመጀመሪያ ደረጃ ጤና ጣቢያ በአገልግሎት አሰጣጥ ረገድ ብዙ ክፍተት እንደሌለው ሰምተናል።
ይህ ጤና ጣቢያ የአዋቂዎች ምርመራ አለ፣ የህፃናት ምርመራ አለ፣ የቅድመ ወሊድ፣ የድህረ ወሊድ፣ የወሊድ አገልግሎት እንደዚህ ደግሞ የኤችአይቪ እና ሌሎች ተላላፊ በሽታዎች chronic illness ን ጨምሮ ሁሉንም አገልግሎት ይሰጣል። በአብዛኛው የከተማው ህዝብ አገልግሎት የሚያገኘው እዚህ ነው። Primary መጥቶ ሆስፒታሎች ከመሄዱ በፊት አገልግሎት እዚህ ነው የሚያገኘው። እንደምንሰማውና እንደምናየው ከሆነ አብዛኛው ማህበረሰብ እዚህ ጤና ጣቢያ አገልግሎት እጅግ በጣም ደስተኛ ሆነው እንደሚመለሱ፣ እንደዚሁ ደግሞ ሁሉንም አገልግሎቶች ሁሉንም እዚሁ ስለሚያገኙ እጅግ በጣም ደስተኛ እንደሆኑ ነው የምንሰማው።
የመጀመሪያ ልጅን ስወልድ አሁን እንደዚህ ኦፕራሲዮን ምናምን አስትራሳውንድ የለም ነበረ። አሁን አስትራሳውንድ አለ፣ ራሳቸው ኦፕራሲዮን አድርገው እንትን ይላሉ እና ያ መጨመሩ ቦታ መስፋፋቱ ነው እና ጥሩ ነው መስፋፋቱ ብዬ አስባለሁ።
በጤና ጣቢያው በቂ የጤና ባለሙያ ወይም የሰው ኃይል አለመኖሩ ለአገልግሎት አሰጣጡ ፈተና ስለመሆኑ ሐኪሞች ይናገራሉ። እንደ ማሳያ ቢጠቀስ በጤና ጣቢያው ያሉት 5 አዋላጅ የጤና ባለሙያዎች ብቻ ናቸው። ይህ በርካታ እናቶች ባሉበት ከተማ ውስን የሚባል ለአገልግሎት አሰጣጥም ቢሆን አስቸጋሪ ያደርገዋል።
ለምሳሌ ያክል ብጠቅስላቸው በዚህ በማዋለጃ ክፍል department ወይም ደግሞ በ MCH department ውስጥ የአዋላጅ ቁጥር 5 ናቸው እና እነዚህ 5 አዋላጆች የኦፕራሲዮን አገልግሎትም ገብተው የማዋለድ አገልግሎትም ሰጠው የቅድመ ወሊድ አገልግሎት፣ የድህረ ወሊድ አገልግሎት ሁሉንም የሚሰጡት፣ እንደዚሁም ደግሞ ከቀዶ ጥገና በኋላ ያሉት እናቶችን እነሱ ናቸው cover የሚያደርጉት እና ይህን አገልግሎት ከዚህ በላይ አስፋፍተን መስራት እየቻልን ግን ተቆጥበን ያለ ነው። አሁን
በደብረ ብርሃን ከተማ ጤና ጣቢያን የማደስ የማስፋፋት ስራ ቢኖርም የመድኃኒትና የሕክምና ቁሳቁስ እጥረቱ ሌላ ችግር ነው።
እጥረት አለ፣ መድኃኒት እጥረት አለ፣ የሕክምና አገልግሎት መሳሪያዎች እጥረት አለ። ስለዚህ ከዚህ በላይ መስጠት እንችል ነበር አገልግሎት፣ ግን የሀገሪቱ ነባራዊ ሁኔታ ይመስለኛል አልፈቀደልንም። ማስፋፋት ይቻላል። ለምሳሌ አሁን እኛ እንደምታየው ከኋላ የምታየው የኦፕራሲዮን አገልግሎት ጠባብ ናት፣ ሰፋ ማለት ነበረበት። እንደዚሁም ደግሞ የተሟሉ ክፍል መኖር ነበረበት። ብዙ የሚቀረው ነገር አለ። ግን በዚሁ እኛ compromise ሆነንም እየሰራን እንገኛለን። እጥረቱ ግን እንዳለ ነው።
ጤና ጣቢያን የማስፋፋት ስራዎች በተለይ የደብረ ብርሃን የጤና ተቋማቶች ሞዴል በሚባሉ ደረጃ እንዲደርሱ በባለፉት 2-3 ዓመታት እየተሰሩ ነው። አሁንም ሰፊ መሰረተ ልማት እንዲኖራቸው፣ ሰፊ ግንባታዎች እንዲኖራቸው በየዓመቱ ከተማው ልዩ ትኩረት ሰጥቶ እነዚህ የማህበራዊ ተቋማትን የምንለው የማስፋፋት ስራ ከኢኮኖሚ ሴክተር ባሻገር ማህበራዊ ላይ ትኩረት አድርጎ እየተሰራ ያለባቸው ሁኔታዎች ናቸው ያሉትና ወደ ህብረተሰቡ ተደራሽ የማድረግ ስራው ትኩረት ተደርጎ ተደራሽነትን ብቻ ሳይሆን ጥራትን ታሳቢ ያደረጉ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው።
በአማራ ክልል የማህበራዊ አገልግሎት ዘርፉ በሰላምና ጸጥታ ችግር ውስጥ ያለ በመሆኑ ብዙ ስራን የሚጠይቅ እንደሆነ ክልሉ ይገልጻል። ከነፈተናውም ቢሆን አገልግሎት አሰጣጡ ጥሩ ቢባልም በግብዓት አቅርቦት ረገድ የሚቀረውን መሙላት ይጠበቃል።
ዘርፉ ላይ ያለ የግብአት አቅርቦት፣ ዘርፉን ላይ መመራት ያለበት የህፃናት፣ የእናቶች እና ዜጎችን የማከም እዚህ ዘርፍ ላይ ትኩረቱም ጥሩ ስለሆነ ከሞላ ጎደል በጥሩ ሁኔታ እየሄደ ነው ያለው። የተቋማት ውድመት እና ከተቋማት ግብአት አቅርቦት ጋር ተያይዞ አሁንም ልክ የትምህርት ዘርፉ እንደተፈተነ ሁሉ በሰላምና ጸጥታው ዘርፍ በጣም እየተፈተነ ያለ ነው።